በጣም ይገርማሉ። አሁን ለምሳሌ እንትን አድርጊው እስቲ አለምዬ፣ እንትን አድርጊው፣ ምንድን ነው መሰለሽ፣ pin አድርጊው እስቲ፣ pin አድርጊው። አሁን እነኚህ ሰዎች ፈልገው አይደለም። አዎ፣ pin አድርጊው። አዎ፣ እንደዚህ ባህሪያቸው እንደዚህ ነው የሚፈልጉት፣ ሰውን ማሸማቀቅ፣ ሰውን በቃ እንደዚህ ምናምን ማድረግ ብዙ ነገር። ለምሳሌ ቤካ ላይ በጣም ብዙ ነገር ተሞክሮ ነበረ ምናምን ምናምን፣ ግን እግዚአብሔር ይመስገን አልተቻለም። ያ ይቅርታ መጠየቅ ያንገበገባቸው ምናምናች አሉ በጣም ማለት ነው። እና እርግጠኛ ሆኜ የማወራችሁ ነገር እየገባችሁ ሲመጣ፣ እየተገለጠ ሲመጣ ጉዳዩ በእርግጠኝነት ነው የምላችሁ ይቅርታ መጠየቃችሁ አይቀርም። ይቅርታ መጠየቃችሁ አይቀርም። መቼም ቢሆን ጊዜ ይወስዳል፣ ይረፍዳል። I know ሁሉም ነገር like በአንዲት ጀንበር፣ like overnight፣ like በአንድ ጊዜ የሚሆን ነገር የለም። ግን gradually እየገባችሁ ክርስትናው፣ የዳናችሁበት መዳን፣ የተከፈለው የመስቀል ላይ የደም ዋጋ ምን እንደሆነ እየተረዳችሁ ስትመጡ ከእንደዚያ ነገር ትርቃላችሁ። ጌታችን ኢየሱስ ክርስቶስ ሰው የሆነበት ሰው መሆን ሰዎች በጽድቅ ሰበብ እንደፈለጉ አድርገው መከፋፈልና አመፅ እንዲስፋፋበት አይደለም። የሰው ልጅ በክርስቶስ የእግዚአብሔር family እንዲሆን ነው። ወንድምና እህት በክርስቶስ አካል ላይ የመጋጠምን በአንድ የቤተሰብ ጥላ ውስጥ ማካተት ነው። እና ይሄን አንድነት፣ ይህንን ህብረት፣ የወንድም መውጣት፣ ማደግ፣ shine ማድረግ፣ እነዚህ የመሳሰሉ ነገሮች በአንድ ወንድም ላይ ሲሆን ማየት፣ መደሰት፣ ያንን support ማድረግ፣ ማገዝ፣ እነኚህ በጠቅላላ ከክርስቶስ የተቀበልናቸው ነው። የሰው ልጅ አይስትም ወይ? ይስታል። ግን ደግሞ ይቅርታ የሚባል ነገር አለ። ይቅርታ ስትጠይቁ you have to appreciate, you have to encourage እንጂ ለምን ይቅርታ ጠየቅ፣ ለምን እንደዚህ ሆነ ምናምን ነገር አይባልም። መጽሐፋችን የሚያስተምረን እንደዚህ ነው። ኤፌሶን ምዕራፍ 4 ቁጥር 31 እንደዚህ ይላል፣ መራርነትን ሁሉ፣ ቁጣና ንዴትን፣ ጭቅጭቅና ስድብን ከማንኛውም ክፉ ጋር ከእናንተ ዘንድ አስወግዱ። እግዚአብሔር በክርስቶስ ይቅር እንዳላችሁ እናንተም ይቅር ተባባሉ። እርስ በርሳችሁ ቸርና ሩህሩህ ሁኑ። ለምን ሲባል እናንተ የብርሃን ልጆች ናችሁ። የብርሃን ልጆች መሆናችን መታያው አንዱ ሲበድል የዛን ሰው በደል ይቅር ብሎ በይቅርታ ተቀብሎ ቤተሰባዊነትን አስጠብቆ መቀጠል ነው እንጂ መራርነት፣ ጥላቻ፣ ስድብ፣ ያልተገባ ነገር፣ ቂም በእኛ ውስጥ አስቀምጠን ወንድምን ከመምታትና ከመጣል ጋር በተያያዘ መንገድ አይደለም ክርስትናችን የሚብራራውም ለእግዚአብሔር መቅናታችንም የሚታወቀው ቸርነት፣ ይቅርታ፣ ምሕረትን በማድረግ ነው። ማንም ሰው ሊበድል ይችላል። ማንም ሰው ሊያጠፋ ይችላል። ግን ጥፋቱ ገብቶትና ልክ እንዳልሆነ አውቆ ይቅርታ በጠየቀ ጊዜ ለምን ይቅርታ ጠየቅ ተብሎ አይሰደብም። ሰው ሙድ አይያዝበትም። በነገራችን ላይ ያልተገባ ነገር አይባልም። እንደውም እግዚአብሔር ይባርክ፣ እንኳን ጌታ ረዳ። እስቲ ደግሞ እኛ ይሄ ነገር ለምንድን ነው ይቅርታ የጠየቀበት ጉዳይ ተብሎ እንደሚያስተውል ሰው እንደ አንድ ክርስቲያን ነገርየውን ያየዋል። ሐዋርያ ጳውሎስ እንግዲህ በጌታ እስረኛ የሆንኩት እኔ ለተቀበላችሁ ጥሪ የሚገባ ኑሮ ትኖሩ ዘንድ እለምናችኋለሁ። ክርስትናን deserve የሚያደርግ የሕይወት ስርዓት ምንድን ነው? እኛ ጋር እንደ አገልጋይ ሊሆን ሊታይ የሚገባ ሰዎች ሲያዩን ክርስቶስን የሚያዩት በምን አይነት የህይወት ስርዓት ውስጥ ስንኖር ነው? የይቅርታ ልብ ሳይኖረን ኢየሱስን ማሳየት እንችላለን? የይቅርታ ልብ ሳይኖረን ሰዎችን ኑ ወደዚህ ጌታ ብለን የእርቅን ነገር፣ የእርቅን ወንጌል መናገር እንችላለን? ከማን ጋር ታረቁ ብለን እናገራለን? ልክ ቆሮንቶስ 15ን ካነባችሁ ታረቁ ብለን የማስታረቅን ቃል በእኛ ካስቀመጠ ታረቁ ምንድነው? ከማን ጋር ነው? እኛስ እርቅ በመካከላችን አለ? ይቅርታ እናደርጋለን። ሰዎች በይቅርታ በተመለሱ ጊዜ ገንዘባቸው እናደርጋለን። ይቅርታ በመጠየቃቸው ሐሴት አድርገን እነዛን ሰዎች wow እግዚአብሔር ይባርክ እንላለን ወይስ ይቅርታ ስለጠየቀ ያንን ሰው ፈላልገን እንደምንም ሌላ ነገር ውስጥ እንዲገባ እንደው ምንድን ነው የክፋትን መንገድ እንጠርግለታለን? ይሄ የክርስቶስን ልብ አያሳይም ወገኖቼ፣ አያሳይም። አንዳንዶች ለምን ይቅርታ ጠየቅ፣ ይቅርታ የጠየቀው ለዚህ ነው ብለው እኔ የሌለበትን ነገር በግድ አስቀምጠው ለማለት ሞከሩ። Okay fine፣ ችግር የለውም። እኔ ወዳችኋለሁ፣ እኔ ወዳችኋለሁ። እርስ በርሳችሁ በፍቅር እየተቻቻላችሁ ትዕግስተኞች ሁኑ። እርስ በርሳችሁ በፍቅር እየተቻቻላችሁ ትዕግስተኞች ሁኑ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። ይህ የመንፈስ አንድነት የመጣው ዝም ብሎ በዋዛ አይደለም። ይህ የመንፈስ አንድነት ለመምጣት ደም ተከፍሎበታል። አምላክ ሰው ሆኖበታል። መሆን ማይገባውን ሰው ሆኖበታል። ይህን የመንፈስ አንድነት ለመጠበቅ እግዚአብሔር ወልደ እግዚአብሔር በአደባባይ በቀራንዮ መስቀል ተንጠልጥሎበታል። ይህን አንድነት ለማምጣት፣ ይህን የመንፈስ አንድነት፣ ይህን ህብረት የእግዚአብሔር ቤተሰብ የሆኑ ዘንድ ከእግዚአብሔር ጋር ተጣልተው በኃጢአታቸው ምክንያት ርቀው የነበሩትን በእርሱ በመስቀል ላይ በመንጠልጠሉ ምክንያት ሰዎች ጠላቶች የሆኑትን ከእግዚአብሔር ጋር ወዳጆች አድርጓቸዋል። የመንፈስ አንድነት እንደ ዋዛ የመጣ ጉዳይ አይደለም። ስለዚህ የአንድ ወንድም፣ የአንድ እህት፣ የአንድ ቤተሰብ ይቅርታ መጠየቅ፣ ይቅርታ like በደለኛ ነኝ ልክ አይደለሁም ብሎ ማለት ደግሞ መጽሐፋችን እንደሚለው እርስ በርሳችሁ ኃጢአታችሁን ተናዘዙ ስለሚል ኃጢአት ተናዘው ሰው ምሕረት ቢጠይቅ እግዚአብሔር ይባርክ ሊባል ይገባል እንጂ እንዴት ይቅርታ ትጠይቃለህ? ተንኮል አለበት፣ ምን አለበት፣ እንዴት ይባላል? ወንድሞቼ እናቶቼ፣ አይባልም። እና እኔ አልፈርድባችሁም፣ እኔ አልፈርድባችሁም። መጽሐፋችንን ይሄን ያዝነውን ቢያንስ የሚለንን እንስማ። እንደ እግዚአብሔርም ቃል ነገሮችን ለማየት ነው። ቆላስይስ ምዕራፍ 3 ቁጥር 12 እንደዚህ ይላል፣ እንግዲህ የተቀደሳችሁና የተወደዳችሁ የእግዚአብሔር ምርጦች እንደመሆናችሁ፣ እንግዲህ የተቀደሳችሁና የተወደዳችሁ የእግዚአብሔር ምርጦች እንደመሆናችሁ ርኅራኄን፣ ቸርነትን፣ ትሕትናን፣ ጨዋነትና ትዕግስትን ልበሱ። ከዛ በኋላስ እርስ በርሳችሁ ተቻቻሉ፣ ከእናንተ አንዱ በሌላ ላይ ቅር የተሰኘበትን ነገር ቢኖር ይቅር ተባባሉ። ጌታ ይቅር እንዳላችሁ እናንተም ሌላውን ይቅር በሉ። This is የእግዚአብሔር ቃል እንደዚህ ነው የሚነግረን። ማንም ሰው አይበድልም፣ ማንም ሰው አይስትም፣ ማንም ሰው አይደክምም፣ ማንም ሰው ባልገባው ነገር ተታሎ እንደው የማይሆን የሕይወት ስርዓት ውስጥ አያልፍም አይልም። ማንም ወንድሙን ቅር አያሰኝም፣ ወንድሙን አይበድልም አይልም፣ አይልም። መበደል መበዳደል በወንድሞች መካከል በሰው መካከል ያለ አብሮ የሚኖር ጉዳይ ነው። ነገር ግን ይሄ ነገር በተፈጸመ ጊዜ ሰውየው በደለኛም ይሁን የተበደለውም በዳዩም ይሁን የይቅርታ ልብ ሊኖራቸው ይገባል። እርስ በርስ ይቅር ሊባባሉ ዘንድ ይገባል። ለይቅርታው ለዚህ ነው እንደዚህ ነው ተብሎ ሌላ ስም አይሰጠውም። ክርስቲያን ከሆንን ሁል ጊዜ ማንም ሰው አይደለም እኛ በክርስቶስ አካል ላይ የተጋጠምን ብልቶች ሆነን ይቅርና በእርሱ በመስቀል ላይ በቀራንዮ መንጠልጠሉ በእግዚአብሔር ቤተሰብ የሆንን ስልጣን ተሰጥቶን ይቅርና አንድ አሕዛብ የሆነ እንኳን ቢሆን፣ ያልዳነ እንኳን ቢሆን፣ ይቅርታ ወይም ይቅር በሚያለው ጊዜ በእነሱ መካከል በተፈጠረው ሰላምና እርቅ ሐሴት ልናደርግ ዘንድ ይገባል። ወንድሞቼ፣ እናቶች፣ እንዴ መስዋዕት ከማቅረብ በፊት መጀመሪያ ከባልንጀራ ጋር ያለን ጉዳይ ጨርስ ያለው መስዋዕት የሚቀበለው አካል ነው። መስዋዕት ከማቅረብ በፊት መጀመሪያ ከባልንጀራ ጋር ያለን ችግር ፍታ ብሎ የላከው፣ ቀድሞ እርቅና ሰላም ሊፈጠር ዘንድ እንዲገባ የነገረው መስዋዕት የሚቀበለው አካል ነው። እባካችሁን ይቅር መባባል የተማርነው ከጌታ ነው። እና ጌታን የለበሳችሁ የክርስቶስ ወገን የሆናችሁ ሁል ጊዜ በይቅርታ ደስ ይበላችሁ። እኔ በጣም ነው ማለት እኔ አንድ ነገር እወቁልኝ ወንድሞቼና እህቶቼ፣ አሁንም ቢሆን አንዳንዶች ያሉት ነገር አለ። ይኸው ስሙ። ለምሳሌ እግዚአብሔር ይመስገን ራሳቸውን ነው የገለጡት። By the way tap tap አድርጉ ባካችሁን፣ ተባረኩ። እኔ አሁን እዚህ ጉዳይ ላይ መልስ መስጠት አልፈልግም፣ አልሰጥም። እኔ እግዚአብሔር ይባርካቸው። ግን ስሙ፣ እኔ በጣም እንትን ውስጥ እንዳሉ ይሰማኛል። እስራት ውስጥ እንዳሉ ይሰማኛል። በጣም እስራት ውስጥ እንዳሉ፣ ቀንበር እንደወደቀባቸው፣ የሆነ ነገር ውስጥ እንዳሉ ብቻ ነው የሚሰማኝ እኔ እስከማውቀው ድረስ ብያቸዋለሁ። እግዚአብሔር የሆነ ቀን ድንገት አይናቸውን ሲገልጥና ጭንብላቸው ሲገፈፍ ሁሉንም ይቅርታ ይጠይቃሉ። እርግጠኛ ሆኜ የማወራችሁ ነገር ሁሉንም። አንድ ቪዲዮ ላሳያችሁ እና ወደፊት ታዩታላችሁ። ሁለት ቪዲዮ ነው ማሳያችሁ። ሜሎስ ወንድሜ በጣም ይቅርታ አድርግልኝ።
አዲስ mood ጀምራችኋል። ቤካ።
እሺ ሀብትሾ ግባ። ተባረኩ። እግዚአብሔር አምላክ ይባርካችሁ። Tap tap አድርጉ። በጣም ነው እኔ ማለት እኔ አዝኜ አይደለም፣ በጌታ ፊት ነው የምላችሁ። እኔ ይቅርታ መጠየቅም ማድረግም ከእግዚአብሔር ነው፣ ከማንም አይደለም። እሺ okay። እሺ ላሳያችሁ። ሜሎስ ወንድሜ በጣም ይቅርታ አድርግልኝ።
አዲስ mood ጀምራችኋል። ቤካ ማለት ሜሎስ ወንድሜ በጣም ይቅርታ። ማን ነው ደግሞ ሀኔ ልዬ በጣም ይቅርታ። ኤርሚ ወንድሜ በጣም ይቅርታ። አረማመድ እኮ አሪፍ ነው፣ አሪፍ ነው። ሌሎችንም ይቅርታ በላቸው፣ ችግር የለውም። ይቅርታ እኮ ቆንጆ ነው። የአንተ ይቅርታ ግን ደባ አለው። ደግሜ ልንገራ ቤካ፣ ደባ አለው። አንተ ይቅርታ ያልከው ደባ ስላለው ነው፣ ከልብ ስላልሆነ ማለት ነው። ለምን መሰለህ ደባ ለምን መሰለህ? አሁን ሌላኛውን ወገን የማጥቃት፣ ሌላኛውን ወገን ጠልተህ ነው አንተ እነዚህን ይቅርታ የምትለው።
Okay፣ በጣም ነው የሚገርመው።
በጣም ነው የሚገርመው በእውነት። ደባ አለው አለ። እግዚአብሔር ይባርከው። ደባ እንዳለ እየነገረን ነው። ገባችሁ? እግዚአብሔር ይባርክ። ደባ አለው ብሎ ሲል እነርሱ ጋር ደባ እንዳለ እየነገረን ነው። እሱ ብቻ አይደለም ወንድሞቼ እናቶቼ፣ ሌላውን ለማጥቃት ነው አሉ። አይታችኋል። እኔ ወደፊት ማውጣቸውም ነገሮች አሉ። ማንን ነው ማለት በይቅርታ የምታጠቃው ሰው አለ እንዴ? ምንድን ነው ማጥቃት የሚሉት ነገር? እኔ አይገባኝም። እኔ ከሁሉም ጋር አብሬ ሳገለግል በልበ ቅንነት ለእግዚአብሔር የቀኑ መስሎኝ፣ በጽድቅ የቆሙ መስሎኝ፣ ለጽድቅ አንገታቸውን የሚሰጡ መስሎኝ፣ የይቅርታ ልብ ያላቸው ሌሎችን የሚቀበሉ ድንገት ቢደክሙ በድካማቸው ሊያግዟቸው የሚችሉ መስሎኝ ነው አብሬ የቆምኩት። ግን ነገርየው እንደዛ አይደለም። ብዙ ነገር አልፌ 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 መጨረሻ ላይ ነው አይ እንደዚያ ነገር አይመጥነኝም ብዬ excommunicate ያደረግኩት። ለምን ሲባል በክርስቶስ ያለኝን ጤናማውን ነገር እያበላሸብኝ ስለሄደ። እሱ ብቻ አለ። እኔ መሪ አለኝ። መሪዎች ይከታተሉኛል every እርምጃዎቼን። ከዚያስ ቤካ በዚህ ጋር አስተካከል፣ እንደዚህ አስተካከል እያሉ የሚመክሩኝ የሚገስጹኝ አባት አለኝ። መንፈሳዊ መሪ አለኝ። እንደገና ደግሞ መሪ አለኝ። Leadership ነው። ሰው የመጠበቅ የበደለውን በደል ኃጢአቱን ተናዘው ይቅር ተባብሎ ከወንድሞች ጋር ህብረት ማድረግ ከክርስቶስ የተማርነው ከሐዋርያቱ የተማርነው ነው እንጂ በራሳችን ፈጥረን እንደው የሆነ ነገር አስበን አይደለም። እኔ ምን አውቃለሁ? እኔ የማውቀው ነገር የለም። እኔ ለምሳሌ በጣም ነው አይ እኔ አሁን እዛኛው አለ እኔ የትኛው እኛ group አለን እንዴ? እንዴ እኔ እነ ሃኔልን እግዚአብሔር አምላክ ይባርካቸው። አንድ ቀን ሃኔልም ሜሎስም ቢሆን አንድ ቀን ወጥተው የእግዚአብሔርን ቃል ከማስተማር ውጪ ቤተ ክርስቲያን እምነታችንን ከማቀብ ውጪ በሰው ጉዳይ ላይ busy ሆኖ አንድም ቀን ሲናገሩ ሰምቼ አላውቅም። እኔ ውቤ የምትባል በጣም የተወደደች እህታችን ቤት ሄዳለሁ። ቁጭ ብዬ ዕብራውያንን እሰማለሁ፣ አደምጣለሁ፣ እማራለሁ። ሰው ገባኝ፣ ነገሩ ገባኝ። እኔ ሁሉም ሰው ወንድምና እህቶቼ ናቸው። ወንድምና እህትነታቸውን የተቀበልኩት እኔ በክርስቶስ ኢየሱስ ባለቀልኝ ስራ ነው። ወንድም የሆንሽው እህት የሆንሽው እህቴ ወንድምሽ የሆንኩት ወንድምህ የሆንኩት እኔ ቤካ ከአንድ እናትና አባት ስለተወለድን አይደለም። በክርስቶስ ኢየሱስ በመስቀል ላይ ስራ ባለቀልኝ ጉዳይ ነው። በአካሉ ላይ በመጋጠም ወንድምና እህት የሆን ነው። ገባኝ፣ ተሳሳትኩኝ። የቀና መስሎኝ ለወንጌል የቀና መስሎኝ ምንድን ነው የሚባለው እንደው ለጽድቅ የቆሙ ምናምን መስሎኝ በቃ አብሬያቸው። እኔ እኮ ምንም ፈልጌ አይደለም ታውቃላችሁ። አንድም ነገር አልፈልግም። ከኪሴ ከመቆረስ ባለፈ ምንም ይመጣልኝም ነገር የለም። እና በቃ ልክ አልነበርኩኝም። ወይኔ በጣም እንቅፋት ነበር ስሆን የነበርኩት። ልክ ባልሆነ የህይወት ስርዓት ውስጥ ራሴን አገኘሁት። ምን ሲባል የመጨረሻው ቀን ምልክት የሆኑትን ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ያለውን በጠቅላላ ቤካ ይኖረው ነበረ። ድንገት ባነንኩኝ። ከዚያስ ኦ እግዚአብሔር ሆይ ምሕረት አድርግልኝ፣ ወንድሞቼን በድያቸዋለሁ አልኩኝ። ይቅርታ የጠየኩት እና ለይቅርታዬ የሆነ አካል ለመምታት አለ። አያችሁ እንዴት የመከፋፈል ስራ እንዴት በቡድን ነገሮችን የማውጣትና ሌሎችን የመኮነንና የመምታት ስራ እንዴት በዛ ተጠምዶ እንዳሉ ማሳያው ይሄ ነው። እኔ ስለዚህ ወንድም በጣም በቅርቡ የሚሰራ ፕሮግራም አለ ማለት ለማቅናት የሄድንበትን ርቀት even ልክ ያልሆነ የህይወት ስርዓት ውስጥ ገብቶ ያን ነገር እሱን ለማምጣት ትክክለኛ ነገር ውስጥ ለማምጣት የሄድንበትን ርቀት በቅርቡ እናቀርባለን፣ ከፓስተሩ ጭምር ማለት ነው።
እኛ ወንድሞችን ለማቅናት ነው ሀሳብ። ቤካ ተሳስቶ ነበረ። በቃ I'm sorry እንዴ በድያችኋለሁ፣ በጣም አጥፍቼ ነበረ። ለዚህ ነው አንተ ቤካ ማን ነው የሚለውን ነገር ቤተ ክርስቲያንና መሪ አለው ጠይቁ። ደውላችሁ East London የሚባልበት ሀገር South Africa ደውላችሁ ጠይቁ። ቤካ ማን ነው? ህይወቱ ምንድን ነው? እንዴት ነው የሚኖረው? እ? ቤካ homeless ነው ወይ? ቤካ ተጠሪ የለውም እንዴ? ቤካ የሚቆነጥጠው ዲስፕሊን የሚያደርገው አካል የለም እንዴ? ቤካ መንፈሳዊ አባት የለውም እንዴ? ቤካ መሪ የለውም እንዴ? የሚለውን ነገር እኔ ያለሁበት ሀገር East London South Africa የሚባልበት ደውልና ጠይቁ። አባት አለኝ፣ ይወቅሱኛል እኮ። አሁን ተሳሳትኩኝ። መሳሳቴ ሲገባኝ ደግሞ መጥቼ ይቅርታ ጠይቁኝ። You have to be appreciate። ለምንድን ነው በይቅርታ የሚያናዳችሁ?
ከሁለት አንድ ያጣ እንዳትሆን ደባ ነው እና
ስሙ እንግዲህ ከሁለት ያጣ አንድ ያጣ እንዳትሆን። Jesus of Christ በጣም ያሳፍራል። እግዚአብሔር ምስክሬ በጣም ያሳፍራል። አየኮታ ሴናሜ my God, my God በእውነት ያሳፍራል። እግዚአብሔር ምስክር ያሳፍራል። አይባልም፣ እንደ ክርስቲያን አይባልም። ወዲያውኑ እንትን ነው የሚይዙት፣ የሆነ ቡድን ነው የሚይዙት። No አይደለም፣ አይባልም፣ አይባልም። እስኪ ስሙ በጣም
ግን ደባ አለው። ደግሜ ልንገራ ቤካ ደባ አለው። አንተ ይቅርታ ያልከው ደባ ስላለው ነው፣ ከልብ ስላልሆነ ማለት ነው። ደም መሰለ ደባ ለምን መሰለ? አሁን ሌላኛውን ወገን የማጥቃት ሌላኛውን ወገን ጠልተ ነው አንተ እነዚህን ይቅርታ የምትለው። አየህ፣ ከሁለት አንድ ያጣ እንዳትሆን ደባ ነው። እነሱ ይቅርታ ይለዋል፣ ግን አብረው አያገለግሉ። አብረው አንተ አብረው አያገለግሉ። ይህንን እወቅ። ደባ ስለሆነ ያንተ ማለት ነው። አብረው አያገለግሉ። ለምን አንተ አሁንም ልትታጠፍ ትችላለህ። ገባ? ልትታጠፍ ትችላለህ። በቃ አንተ ጊዜን ጨርሰሃል። አሁን አንተ ያለህ አማራጭ ቲክቶክን ለቀህ መውጣት። በቃ ተወን። ለምን ፍሬያማ የሆነ ነገር እያየነብህ ስላልሆነ። እሺ brother ቤካዬ፣ እኔም አንተን ይቅርታ።
በነገራችን ላይ እግዚአብሔር ምስክሬ ነው የምላችሁ፣ ይሄ ወንድማችን የአባቴ እኩያ ነው። በነገራችን ላይ የአባቴ እኩያ ነው። የአባቴ እኩያ ነው። በእኔ ማንገናኘው አንድ ቀን መልስ ሰጥቼ አላውቅም። ግን እዚህ ጋር ምን መሰላችሁ፣ እኔ እናንተን ለማሳየት የፈለኩት ነገር ደባ አለ ማጥቃት የምትፈልገው አለ አለ። ኧረ ተው በጌታ ውጡ ከዚህ ውስጥ። እናንተ ጋር ነው ማጥቃት ያለው። እናንተ ጋር ማጥቃት ስላለ ነው ሰዎችን እንደሚያጠቋቸው አድርጋችሁ የምታስቡት። Okay። እኔ ደግሞ ማቀው እንደሱ አይደለም። ማንም ሰው ቢደክም ድካሙን ቢያውቅ እና ቢመለስ ንስሐ ቢገባበት ይቅርታ መጠየቁ በመንፈስ ቅዱስ እርዳታ የሆነ የክርስቶስ ልብ መኖሩ ማሳያ ነው ብዬም ነው የማምነው። እሱ ነው። ወንድሞቼን በጣም በድያቸው ነበረ። ሁሉንም ይቅርታ ጠይቃቸዋለሁ። አንድ በአንድ ይቅርታ ጠይቃቸዋለሁ። አንድ በአንድ ነው ይቅርታ የምጠይቃቸው። አንድ በአንድ። እኔ ደባ የለብኝም። በነገራችን ላይ እኔ ቤካ ላይ የተሰራው ደባ በ voice በ message ከላይ ያለው ሰብስቧቸው ቤካ እንደዚህ አድርጉት፣ እንደዚህ እንደዚህ አድርጉት እየተባልኩ ማለት ነው፣ እየሰማሁኝ ማለት ነው። አሁን ደግሞ ቤካን ማዳከም ነው የሚገባን። አሁን ቤካን አሽመድምደን ነው መጣል አለብን። Already አሁን ቤካ ተዳክሟል የሚሉ በጣም ይገርማል። አሁን ደግሞ የሚቀረው ንቃ ነው። አሁን ንቃ አልቆለታል። በቃ ንቃና ቤካ አሁን ተሽመድምደዋል፣ ወድቋሉ። አሁን ካሁን በኋላ መነሳት አይችሉም እያለ የሚያሰማራ ትውልድ እንዲበላሽ ሁሉን ነገር ካየው በኋላ ራሴን አገለልኩኝ፣ አልፈልግም አልኩኝ። ለምን ሲባል ለምን ብዬ አወጣሁኝ ራሴን። ለእነሱ አሁንም ክርስቶሳዊ ፍቅር አለኝ። ለማንም ሰው ጥላቻ የለብኝም። ሁሉንም ወዳችኋለሁ። እኔ ከማንም ጋር ችግር የለብኝም። I don't have any problem with anyone። እኔ በክርስቶስ ምሕረት የተደረገልኝ ሰው ነኝ። የእኔ ምንም ነገር ማዋጣት ሳያስፈልገው ባለቀለት ጉዳይ የእግዚአብሔር ልጅ የመሆንን ስልጣን የተቀበልኩ ነኝ። የቁጣ ልጅ የነበርኩ እኔ የእግዚአብሔር ልጅ የተባልኩ እኔ ነኝ። የማይገባኝን የተገባ ነህ ተብዬ የተሰጠኝ እንዲሁ በነፃ የእግዚአብሔር ቤተሰብ እንድሆን የተፈቀደልኝ በእግዚአብሔር ምሕረት ነው። በእርሱ ይቅርታ ለእኔ ማድረግ ነው። So የተቀበልኩትን ይቅርታ ነው ማደርገው ደግሞ የምጠይቀው። ወንድሞቼ እናቶቼ፣ እኔ እዚህ ውስጥ የበደልኳችሁ ሁላችሁም ይቅር በሉኝ። ግን እነኚህም ወንድሞች በጣም ነው የበደልኳቸው። በጣም ነው ደጋግሜ ነው የበደልኳቸው። ቤካ የሆነ ሰው አረ በጭራሽ ምን ያለበት ምን አይችልም ነው ነገርየው። ምን ያለበት ምን አይችልም ነው እንጂ እኔ ምንም የለበት። እዚህ ውስጥ ለምሳሌ comment ውስጥ ገብታችሁ ካያችሁ አብዛኛው ተሳዳቢ፣ አብዛኛው ነገሩን mood በመያዝ ምናምን ነገር ለመሳቅ ለመሳለቅ የሞከሩት account ኣቸው ትንሽ ነው። Fake account በሌላ account መስደብ፣ የሆነ ነገር ማድረግ፣ ሌላውን ማሸማቀቅ፣ እንደዚህ ምናምን ነገር የጀመሩት እነሱ ናቸው። ይሄ የክርስቶስ አገልጋይነትን በፍጹም አያሳይም። የክርስቶስ ልብ እንዳላችሁም አያሳይም፣ እንዳልንም አያሳይም። እሱ ብቻ አይደለም፣ ለእግዚአብሔር ቤት መቅናታችንንም በጭራሽ አያሳይም፣ በጭራሽ አያሳይም። ለእግዚአብሔር ቤት የቀና ሰው፣ ለክርስቶስ የቀና ሰው ጠላቱን እንኳን ይወዳል። ጠላቱ ቢራብ ያበላል። ወንድሙ በሳተ ጊዜ ወንድሙን ለማቅናት አስፈላጊውን መስዋዕት ይከፍላል እንጂ ይልቅ ወንድሙ በተመለሰ ጊዜ ለምን ተመለስክ ብሎ ለመኮርኮም፣ ለመምታት፣ ለመደብደብ ድንጋይ ኮብልስቶን አይሰበስብም። እኔ አሁንም እነግራችኋለሁ፣ አሁንም ቢሆን ከአመፅ ጋር አልተባበርም ስላልኳቸው ነው። በቃ በአጭር አማርኛ ከአመፅ ጋር አልተባበርም። ከወጣለት ካፈጠጠና ካገጠጠ ኃጢአት ጋር አልተባበርም። እኔ ና ተባበር፣ እባክህን ተባበር፣ እባክህን ተባበር ብሎ በውስጥ ሲጎተጉቱ፣ ሲጽፉልኝ፣ ሲደውሉልኝ፣ message ሲተው ምናምን ሲሉ አልፈልግም አልኩኝ። አልፈልግም፣ እኔ አልፈልግም። ቃሉ ከአመፅ ጋር ከኃጢአት ጋር እንድተባበር ሳይሆን አልተባበርም፣ ከአመፅ ጋር አልተባበርም። እኔ የክርስቶስ ወታደር ነኝ ማለት የእርሱ ተከታይ፣ እንደ በጎ የክርስቶስ ወታደር መከራን ከኛ ጋር መቀበል ተከተል እንዳለው ሐዋርያ ጳውሎስ ጢሞቴዎስ እንደጠራው እንደዚያው እኔ የክርስቶስ በጎ ወታደር ነኝ። I don't want to be joined with anyone። ከአመፅ ጋር ከኃጢአት ጋር አልተባበርም፣ አልፈልግም ብዬ side ስላስኩኝ ነው። አሁንም ቢሆን ከአመፅ ጋር አልተባበርም፣ ከኃጢአት ጋር አልተባበርም። ሰው እኛ የምናጠቃው ሰው የለም። እኛ የምናጠቃው ግን አካል አለ። ማን ይባላል? የአየሩ ገዢ መናፍስት ሴጣን ይባላል። እኛ የምናጠቃው፣ እኛ የምንዋጋው፣ እኛ የምንጎዳው፣ እኛ የምናፈርሰው የዚህን ዓለም ገዢ የሰይጣንን ሐሳብ ብቻ ነው። ጠላታችን ዳቢሎስ ነው። ለዚህ እኮ ነው ሐዋርያ ጳውሎስ በኤፌሶን ምዕራፍ 6 ላይ ውጊያችን ከደምና ከስጋ አይደለም፣ አይደለም። ሐዋርያ ጳውሎስ በሁለተኛ ቆሮንቶስ ይመስለኛል፣ yes፣ በእግዚአብሔር ሐሳብ ላይ ከፍ ያለውን የስጋ ለባሹን ሐሳብ ወይም የሰውን ሐሳብ እናፈርሳለን። የምናፈርሰው የሰውን ሐሳብ ነው እንጂ ሰውን አይደለም። ሰው ካላፈርስን ካልገደልን ሰው ጠላት ካልሆነ አይባልም። አንዳንዶች አመፃቸውን ለማጽደቅ፣ ኃጢአታቸውን ለማጽደቅ እህቶቻቸውን ጨምሮ አሰልፎ ነው ለመሳደብ የቃመጡት ማለት ነው። እረፉ። አመፅ ነው፣ አመፅ ነው። እኔ ውጊያዬ ከደምና ከስጋ አይደለም። አሁንም ውጊያዬ አመፅን ከሚሰሩ በላያቸው ላይ ካለው ከአጋንንት ልጅ ከአጋንንት መልእክተኛ ከሆነው ከዚህ ዓለም ገዢ ከጨለማው ጋር ነው እንጂ የምናጠቃው አካል የለም። እነሱ ስለሚያደርጉት የሚያደርጉትን the same thing ነው የነገሩን። ልታጠቃ ነው አካል ልታጠቃ ነው ያሉት ማለት ነው። ማጠቃው አካል የለም፣ የሚጠቃም አካል የለም። እኛ የክርስቶስ በጎ ወታደሮች ነን፣ ክርስቲያኖች ነን።
ይቅርታን የምንቀበል፣ ይቅርታን የምናደርግ፣ ይቅርታን የምንጠይቅ፣ ከእናንተ መካከል ኃጢአት ማንም ሰርቶ ቢሆን እርስ በርሳችሁ ተናዘዙ ያለውን የያዕቆብን መልእክት የተቀበልን እርስ በርስ ኧረ ተው፣ ኧረ ተው። አሁን ድጋሚ በነገራችን ላይ ሰው ይህንን ሰው
ዘይት አምጣ መጥበሻ ይመስል በየሰው ጭንቅላት።
በነገራችን ላይ ትንሽ ይሄ ሰውዬ ምናልባት አንድ መድረክ ይሆናል ያገለገለው።
Tap tap አድርጎ ባካችን። ወይ እግዚአብሔር ወይ፣ ወይ እግዚአብሔር ወይ ምህረት አድርግልኝ። እውነት እኔ ምህረት ያድርግልኝ እግዚአብሔር፣ በእውነት ምህረት ያድርግልኝ። My goodness። ስሙ የሚለውን ይህን ሰው ማለት ነው። ስሙ ይሄን የሚለውን ነገር ስሙ። Jesus of Christ።
ማዳት ዘይት አምጣ መጥበሻ ይመስል በየሰው ጭንቅላት።
በነገራችን ላይ ትንሽ ይሄ ሰውዬ ምናልባት አንድ መድረክ ይሆናል ያገለገለው፣ አንድ መድረክ ይሆናል ያገለገለው። ቀጣይ ግን መድረኮችን እንደዚህ አይነት አገልግሎቶች ባታገለግል ደስ ይለኛል። ለምን አሁን አንተ ሰዎችን አለ የምታድነው የምታስመልጠው፣ ገባ? ቤተ እምነታችንን እያሰደብክብን ነው። መሳለቂያ ነው የምታደርግብን፣ ገባ? መሳለቂያ ነው የምታደርግብን። እንደዚህ አይነት አገልግሎት የሆነ አንድ ወር 2 ወር አይደለም የተጀመረው፣ ቆይቷል። ስለዚህ በአንተ ደግሞ አያምርም፣ please አያምርም። ይኸው ሰው ይስቅልኛል ብለህ እንደዚህ ባታደርግ መልካም ነው፣ ደስ ይለኛል ባታደርግ፣ ገባ? ግን ቀጣይ አገልግሎቶችን ከእንደዚህ አይነት አገልግሎት ውጣና ኢየሱስ ክርስቶስን በመስበክ ሰዎች የሚድኑበት ነገር አድርግ። እነሱ እግዚአብሔር ይጠይቃቸዋል። የሚያደርጉትን ነገር እግዚአብሔር ይጠይቃቸዋል። አንተ ግን ከእንደዚህ አይነት አገልግሎት አቁም እባክህ። ከዚህ መድረክ በኋላ ሌላ መድረኮችን አትስራ። አንተም የሚነቀፍብህ ነገር ሊኖር ስለሚችል ማለት ነው። ስለዚህ እንደዚህ ባታደርግ ደስ ይለኛል። ፓስተር ልትሆን ይችላል፣ አላውቅም፣ እና ባታደርግ ደስ ይለኛል። እንደዚህ አታደርግ። Thank you። ተባረኩ። እግዚአብሔር ባርካችሁ።
በነገራችን ላይ እግዚአብሔር ይቅር ይበለው፣ ጌታ ምሕረት ያድርግለት። መኩሪያ ይላክልኝ። አሁን ያያችሁት ፓስተር የኔ ፓስተር ነው። ቡካዚ ያለሽ ፓስተር ማቱሳላ ዳና ይባላል። Systemical theology masters graduated ነው። የወላይታ ሶዶ ሙሉ ወንጌል senior pastor ነው። በኢየሱስ ክርስቶስ ወይኔ እግዚአብሔር፣ ወይኔ ክርስትናችን ግን የት ሄደ? በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም።
ቤካዬ።
ክርስትናችን ግን መጫወቻ ይሁን። ቆይ አንድ ጊዜ ቆይ። ወይኔ አረ በጌታ ይሁንባችሁ። ፓስተር ማቱሳላ ዳና ይባላል። ሳውት አፍሪካ እኛ church ለ4 ዓመት መጥቶ አብሮን ያገለገለ፣ እንደውም እኔ ካለሁበት ልክ ያልሆነ ነገር ያወጣኝ፣ አንድ ሰሞን መንፈስ መንፈስ የሚያጫውተኝ ልጅ እኔ መንፈስ ነኝ ብዬ ህዝቡን ግራ ማጋባ ልጅ በደንብ አድርጎ ቀጥቅጦ አስተምሮን። እሱ ብቻ አይደለም ወንድሞቼ እናቶቼ፣ ይሄ ፓስተር ሳውት አፍሪካ መጥቶ አንድ መድረክ ካገለገልክ፣ ወይኔ ጌታ ወይ፣ ሳውት አፍሪካ መጥቶ እስኪናፍቀን ድረስ ነበረ አጀንዳውን ያጨናነቁት። አረ ፓስተር እባክህን እንዴ እኛ እኮ እንፈልጋለን ብለን ነው የ church ሽማግሌ ተሰብስበው እባክህን አረ አረ እባክህን እባክህን ፓስተር ጌታ ብሎ፣ ለምን ሲባል he's too busy፣ ሳውት አፍሪካ ላይ በጣም busy፣ በጣም busy፣ በጣም busy በጣም busy ፓስተር ማቱሳላ ዳና he's so busy ኧረ he's so ና በቃ እንዴት ነው እንዴ ብያ ንገረኝ። በጣም በጣም የሚገርም እውቀት የራሴ ፓስተር እኮ ነው። የራሴ ፓስተር፣ የኔ ፓስተር እኮ ነው የቀረጸኝ ያሳከለኝ ብዙ ነገሮችን I don't know like shape up ያደረገ፣ ሳውት አፍሪካ ላይ በመምጣቱ ብዙ ነገሮችን ያስተካከለ ድንቅ ፓስተር እኮ ነው።
እኛ church እኮ ፓስተር እባክህን በወር ሁለቴ ብቻ አድርግ፣ ሁለቴ ደግሞ እኛ እንፈልጋለን ተብሎ ተለምኖ በወር ሁለቴ ብቻ አድርግ እባክህን ተብሎ ወሩም ሙሉ busy ነው፣ ግን ለእኛ ሲል ሁለቱን ቀንሰው በወር ሁለቴ ይወጣል። በወር ሁለቴ። የሚገርም የነ ተስፋዬ ጋቢሶ batch ነው። የነ ዶክተር ማሙሻ batch ነው። Sound የሆነ የህይወት ስርዓት ያለው ድንቅ አስተማሪ እኮ ነው ፓስተር ማቱሳላ ዳና ማለት። ከሆነ ቦታ አይደለም የመጣው። ሶዶ፣ ወላይታ ሶዶ ሙሉ ወንጌል senior pastor እኮ ነው። ያየበትን የንቀት እንትን እዩ እስቲ፣ የንቀት የናቀበትን ንቀት እዩ እስቲ። አስባችኋል? ፊቱን እዩ እስቲ።
ማናንተ ዘይት አምጣ። መጥበሻ ይመስል በየሰው ጭንቅላቱ።
በነገራችን ላይ ትንሽ
እግዚአብሔር ምሕረት ያድርግልን እና አንዳንድ ጊዜ ስለ ሰውየው ከማውራታችን በፊት ሰውየው ማን ነው፣ ህይወቱ ምን ይመስላል እ ጣው አስተምሮቱስ ይባላል እኮ ዝም ብሎ። እና ወንድሞቼ እናቶቼ ይቅርታ በመጠየቄ ያዘና በጣም ብዙ ብዙ ነገር የምትሉ ወንድም እናቶቼ እኔ ወዳችኋለሁ። እኔ በጣም ወዳችኋለሁ። ከፍቅር ውጪ ምንም ዕዳ የለብኝም። በዛው ሁሉም ወንድም ናቸው። ሁሉም እህት ናቸው። በጣም በድያችኋል። ወንጌልን በንጽህና የሚሰብኩትን ወንድሞቼ እግዚአብሔር ምሕረት ያድርግልኝ። እሺ ሙሉዬ ቀጥታ ብሽር።
ቤካዬ እግዚአብሔር አምላክ ይባርክ። ትልቅ ምሳሌ የሆነ ነገር ነው ያደረግከው። በአደባባይ ንቀት ማለት መናገር የሌለብህን ሰዎች በአደባባይ ስለተናገርክ በአደባባይ ይቅርታ መጠየቅ ለሌሎች ትልቅ ትምህርት የሆነ ነገር ነው ያደረግከው። የሰማይ አምላክ እግዚአብሔር ይባርክ። ከዚህ የሚበልጥ ነገር እግዚአብሔርን የሚያስደስተው ምንም ነገር የለም። እግዚአብሔር እኛን ይቅር ለማለት ኢየሱስን ነው የሰጠ። እኛን ይቅር ለማለት፣ የእኛን በደል ለመተው፣ የእኛን በደል ከኛ ላይ ለማንሳት ልጁን ኢየሱስ ክርስቶስን ነው የሰጠን። የይቅርታውን ልክ ያሳየው መስዋዕት አድርጎ ልጁን ነው ያሳየን። አንተ ያንን የክርስቶስን ደም አላክፋፋም። ትክክለኛ ነገር እየሰራህ ነው። ያልገባቸው ሰዎች ሊቃወሙ ይችላሉ። የገባን ግን እንከተላለን። የምታደርጋቸው ነገሮች በጣም አስተማሪ፣ ሰዎችን የሚመልስ፣ እንዳይጠፉ፣ እንዳይሄዱ፣ እንዳይወሰዱ የሚያደርግ ነገር እየሰራህ ነው። ይህንን የማይቀበሉ ሰዎች ምናልባትም ችግር ሊኖርባቸው ይችላል። ከዛ ውጭ ግን በይቅርታ የሚመጡ ስለ ይቅርታ እንዴት ሰው ይቅርታ የጠየቀ ሰው እኮ ትልቅ ሰው ነው። ትልቅ ሰው ነው። እግዚአብሔር የገባው ሰው ነው። የእግዚአብሔር ነገር የገባው ሰው ነው ይቅርታ የሚጠይቅ። እንዴ ብዙ ሰው እኮ ይቅርታ ሳይጠይቅ ወደ ሲኦል የወረደ ብዙ ሰው እኮ አለ። ይቅር ብትሉ ይቅር እላችኋለሁ እኮ ነው የሚለው ቃሉ። ይቅርታ በመጠየቅ እኔ appreciate አደርጋለሁ በጣም። እኔ ያንተን ሞዴል መከተል ፈልጋለሁ። እግዚአብሔር ይባርክ። ሌላው ማቲ ከኔ ጋር ነው ያገለገለው። B choir ሙሉ ወንጌል ወላይታ ሶዶ ሙሉ ወንጌል ቡካያ አለች እዚህ ከኔ ጋር በጣም የተመሰከረለት ወንድማችን፣ እኛ ልጆች ብንሆንም ከኔ ጋር ግን B choir ን ያገለገለው ንገረው፣ አብሮኝ ያገለገለ በጣም የተመሰከረለት ሙሉ ወንጌል በጣም የምትወደው እኛ በጣም የምንወደው የእኛ senior ቢሆንም አብሮኝ አንድ መድረክ ላይ ያገለገለ በጣም የተወደደ ወንድም ነው። ማቲ ማለት በጣም የተወደደ ሙሉ ወንጌል ላይ የአንዲት ሚስት ባል፣ ሚስቱም ለምለም ጌታቸው እጅግ የተወደደች አብራን የምታገለግል የነበረች የእሷ ባል ነው። ስለዚህ ስለ እሱ ወንድማችን የተናገረው ስላላወቀው ነው። ደግሞ ማቲም የተናገረው ነገር ትክክል ነው። በዘመናችን እየተደረገ ያለ፣ ብዙዎችን ከእግዚአብሔር ሀሳብ እያወጣ ያለ፣ ሰዎች በእግዚአብሔር እንዳይደገፉ የሚያደርግ፣ ሰዎች ወደ እግዚአብሔር እንዳይቀርቡ የሚያደርግ፣ ሰዎች ሁሉ ሰዎችን እንዲከተሉና ራሳቸውን እንዲያመልኩ የሚያደርግ አጉል አካሄድ ስለሆነ ወንድማችን የገሰጸው አገሳጽ ትክክለኛ ነው። ይህንን ማትቀበሉ ማንን ትቀበላላችሁ? ቤኪኮ ቅድም ነግሯል። ምንም ያተርፈው ነገር ከዚህ ከቲክቶክ የለም። ነገር ግን ሰዎች የማይሆን መንገድ ሄደው የሚያውቁትን ጌታ እንዳይተዉት፣ እንዳይረሱት፣ ሰዎች ላይ ጥገኛ እንዳይሆኑ፣ ጥገኛ መሆን ያለባቸው እግዚአብሔር ላይ እንደሆነ ነው እያስተማረ ያለው። ስለዚህ እባካችሁ ከስር ሆናችሁ የምትነቅፉት፣ ቤካ የሚናገረው ወይም እዚህ ወጥቶ የሚያስተምራቸው ነገሮች በክፋት አይደለም። ሰዎችን ከስራችሁ ተመለሱ። ሰዎችን ጠልቶ አይደለም። ማንንም አይጠላም። እዚህ ጋር ሀብትሽም እሱ ማንንም የመጥላትም አቅም የላቸውም፣ እንዲጠሉም አልተፈቀደላቸውም። ነገር ግን የሚሰሩትን ስራ ማቆም አለባቸው የሚል ነው የነሱ ዋና ነገራቸው እንጂ ሰውን ጠልቶ አይደለም። ሀብትሽም ሰውን ጠልቶ አይደለም። ቤካም ሰውን ጠልቶ አይደለም። ስራችሁን ተዉ። ሰዎችን ከእግዚአብሔር አትለዩ። ሰዎችን ጣዖት ሆናችሁ እናንተን እንዲያመልኳችሁ አታድርጉ ነው እያሉ ያሉት። ይህንን ደግሞ ከእግዚአብሔር ቃል ጋር እያጣቀሱ ከእግዚአብሔር ቃል ውስጥ የሆነውን ነገር እየተናገሩ ነው። ጳውሎስ የሚናገር ነበር እኮ፣ ገስጽ ይላል፣ ምከር ይላል፣ ዘልፍ ይላል። ጳውሎስም ቢሆን እሱም ራሱ ይዘልፋል፣ ይወቅሳል፣ ይናገራል። ተጠንቀቁ ይላል። ጳውሎስ እኮ ሲናገር ነበር፣ ሲያስተምር ነበር። ጳውሎስም ተጠንቀቁ፣ ሾልኮ ገብቶ በመካከላችሁ አሉ እያለ እየተናገረ ጳውሎስ ያስተምር ነበር። ስለዚህ እግዚአብሔር የሰጠንን ወንድሞች አክብረን እንያዝ። ሰዎችን እያባበሉ በሚያባብል ቋንቋ የሰውን ገንዘብ ለመበዝበዝ መንገድ እየፈለጉ ሰዎችን እንዲያና እንዲህ ያልሆነውን ሆነ፣ ያልተደረገውን ተደረገ፣ እግዚአብሔር ያላለውን አለ እያሉ ሰዎችን የሚያጭበረብሩትን ሰዎች ተዉ እያሉ ነው። ስለዚህ እነሱን አትውቀሷቸው። የእውነት እንደውም ልንተባበራቸው፣ appreciate ልናደርጋቸው፣ encourage ልናደርጋቸው ይገባል። እና please ይህንን ልል ፈልጌ ነው። ስለ ማቲ እኔን ጠይቁኝ፣ በደንብ እነግራችኋለሁ። በጣም የምወደው የተከበረ ወንድሜ ነው። አውቀዋለሁ። ከዝማሬ ጀምሮ እስከ ፓስተር እስከሚሆን ድረስ አውቀዋለሁ። በደንብ ማውቀው ወንድሜ ስለሆነ ስለሱ ምንም ብትሉ እኔ እነግራችኋለሁ። ምክንያቱም ትንሽ ሆኖ ከ choir ነው የጀመረው። ከ choir B choir ሙሉ ወንጌል B choir ጀምሮ ከ B choir ቀጥሎ ነው እየሄደ ቤተ ክርስቲያን ሾማው ተሹሞ ተምሮ ለዚህ የበቃ ወንድም ነው። በደንብ የምናውቀው ነው። ስለዚህ ይሄንን የተናገረ ሰው please ወጥተህ እንደገና በአደባባይ ይቅርታ ጠይቅ። ይቅርታ የመጠየቅ ልብ ካለ እንዲህ ብዬ ላለው ግን ሰዎችን አትጉዱ። ሰዎችን እየወጣችሁ አትጉዱ። ሰዎችን አስተምሩ። የሚያስተምር ነገር ተናገሩ። ተመለሱ በሉ። አትጥፉ በሉ። ወደ ሲኦል አትውረዱ በሉ። የሚነዷችሁ ሰዎች ወደ ሲኦል ነው የሚያወርዷችሁ። ስለዚህ ወደ እግዚአብሔር ቃል ተመለሱ በሉና ተናገሩ፣ ተባበሩ ከእንደዚህ አይነት የእግዚአብሔርን እውነት ከሚናገሩ ሰዎች ጋር እንጂ ሰዎች ሲጠፉ እንዴት ትደሰታላችሁ? ወገኖቼ ተከፍሎት አይደለም ቤካም ሀብትሽ የሚያገለግሉት ሰዎችን ከመመለስ ሰዎችን ከመገሰጽ አንጻር ነው። ግድል ከተሰጠኝ በኋላ እመለሳለሁ። አለሁኝ፣ ይኸው ቁጭ ብያለሁ።
እሺ ተባረኪ የተለምዬና እኔ ገርሞኝ ነው። በእርግጥ እኔ እሺ ሀብትሾው ቀጥል።
ይቅርታ የሚጠይቁኝ ሰዎች ቤካ አንዳንድ ቁጥር ይጻፉ።
እሺ ይጽፋሉ። በጣም የሚገርመው ነገር እኔ ፓስተር ማቲ እኔ እንጃ እኔ አላወራም። ፓስተር ማቲ እንዴት በጣም ገራሚና ድንቅ ሰው እንደሆነ ማለት ነው። እና ኢትዮጵያ እንኳን ለእረፍት ሄዶ፣ አሁን ኢትዮጵያ ነው ያለው እረፍት፣ ግን ከዛ በኋላ መጥቶ አሁን የሚያገለግልበት ሳውት አፍሪካ ታዋቂ ማለት ታዋቂ ስላችሁ ምንድን ነው በጣም በእድሜ ጠገብ የሆነ sound doctrine የሚከተል ቤተክርስቲያን ውስጥ ነው የሚያገለግለው። ኬብሮን ይባላል። ኢትዮጵያ እንኳን ለእረፍት ሄዶ በጣም busy ከመሆኑ የተነሳ family ውን እንኳን የማግኘት እድል እስካይኖረው ድረስ ነው በጣም busy የሆነው፣ busy የሚሆነው ማለት ነው። ሀሎት ላይ አገልግሎ አላያችሁትም እንዴ ፓስተር ማቲ? ሀሎት ላይ አገልግሎ አላያችሁ? እሺ፣ ሐዋሳ እንትን ህይወት ብርሃን አገልግሎ አላያችሁ እንዴ ፓስተር? እንዴ ማለት ስለማን ነው የምናወራው የሚለውን ነገር አንዳንድ ጊዜ በጣም ማሰብ መቻል አለብን። እኔ ይህ ሰውዬ ፓስተር የለውም እንዴ? መሪ የለውም እንዴ? አንድን የሙሉ ወንጌልን አገልጋይ በጣም በህይወት የተመሰከረ የህይወት ስርዓት ውስጥ ያለ፣ በጣም sound doctrine የሚከተል፣ የቤተ ክርስቲያናችን በረከት የሆነውን ሰው እንዲህ አሮ ነው እሱ የሚኖርበት፣ እሱ የሚያገለግልበት ታንከኛ ሙሉ ወንጌል ከሆነ ፓስተሩ ምን እየሰራ ነው? ፓስተሩ ታንከኛ ሙሉ ወንጌል ያሉት ምንድን ነው የሚባሉት መሪዎች ደህና ናችሁ? ሰላም ናችሁ? አይደለም? ሰላም ናችሁ? እንዴት ናችሁ? ደህና ናችሁ? አይደል? ታንከኛ ሙሉ ወንጌል
ከስር አለ ቤካ፣ ፓስተር እስክንድር፣ የዚህ ቁማርተኛ፣ የቲክቶክ ቁማርተኛ፣ የቸርቿን ስም የሚያሰድብ ሰውዬ ፓስተሩ ከስር አለ። ከቻለ ይምጣ ምናልባት፣ ምክንያቱም በዚህ ሁኔታ መቀጠል የለበትም።
ያ በጣም ከባድ ነው ማለት አሁን ምን መሰለህ፣ ሌላ ጊዜ ሌላ ጊዜ የእሱ
እንደዚህ አይነት አንድ ጎዳና ውሎ የሚያድር ልጅ እንደዚህ አይነት ቁማርተኛ ተነስቶ አገልጋዮችን ሲሳደብ ዝም ብሎ ማየት አይቼዋለሁ። ከስር ፓስተር እስክንድር ካለ ያው እና ሀብትሽ ንቃም ቤካም አለን፣ እዚህ ላይ ብዙ ሰው ነው ያለው። በሱ ምክንያት የአዳሟ ታንከኛ ሙሉ ወንጌል የምትሰደብበት ምክንያትም የለም። በፍጹም እንድትሰደብ እንድትዋረድም መፍቀድ የለብህም። Okay፣ ቀጣይ ያሉ ነገሮችን በሚስጥር የያዝናቸው ነገሮች አሉ። ቢሆንም ግን አሁን እየሰማ ካለ ወደ መድረኩ እንድትመጣልንም ጭምር አደራ እንላለን።
Thanks so much። እግዚአብሔር አምላክ አብዝቶ ይባርክ። ሀብትሾው ምንድነው መሰላችሁ፣ ይቅርታ መጠየቅም ማድረግም ከላይ ነው የተማርነው። ይቅርታ ካደረገልን ከእግዚአብሔር ልጅ ከኢየሱስ ነው። ከራሱ ከእግዚአብሔር አብ ነው የተማርነው። በክርስቶስ ይቅር ያለን ደሞስ የተቀበለውን ይቅርታ ይቅርታ እንድናደርግ፣ ይቅርታ እንድንጠያይቅ በሰው መካከል። ቅድም እኮ በጣም የሚገርም ክፍል እኮ ነው ያነበብኩላችሁ። ደግሜ ላንበበው፣ ከዛ ቃልዬ ትቀጥላለች። ቃልዬ በጣም ይቅርታ አቆየሁሽ፣ የኔ ውዷ እህቴ በጣም አቆየሁሽ፣ ይቅርታ። ቆላስይስ ምዕራፍ 3 ቅድም ያነበብኩትን ክፍል ደግሜ ላንበብ። እንግዲህ የተቀደሳችሁና የተወደዳችሁ የእግዚአብሔር ምርጦች፣ እንዴ የተወደዳችሁ የተቀደሳችሁ የእግዚአብሔር ምርጦች። ይቅርታን የሚያደርግ ሰው የእግዚአብሔር ምርጥ የሆነ ሰው ነው ማለት በክርስቶስ የተቀደሰ የእግዚአብሔር ምርጥ ተብሎ የተጠራ ከእግዚአብሔር ወገን የሆነ ሰው ነው። ይቅርታን የማድረግንና ይቅርታን የመቀበልን ልብ ያለው። ከዚያስ እንደመሆናችሁ ሩህሩሆች፣ ኧረ በኢየሱስም ሩህሩህ፣ ቸር፣ አዛኝ፣ ውይ አዛኝ፣ በቃ ሩህሩህ፣ ቸር፣ መልካምነት፣ ደግነት የሚቀዳበት ህይወት የተማርነው ከኢየሱስ ነው። ትዝ ይላችኋል። ኢየሱስም አዘነላትና ሚል ነገር ታነባላችሁ ወንጌላት ላይ። እንዲያደረገላት አዘነለትና። አያችሁ፣ እራሱ ከእኔም ተማሩ ሲል እኔ በልቤ የዋህ ትሑትም ነኝ ያለው ኢየሱስ። መራርነት ከየት መጣ? ከየት አገኘ ነው? ከማን ተማር ነው? ወንድሞች እናቶች፣ ቸርነት፣ ትህትናን፣ ጨዋነትንና ትዕግስትን ልበሱ። እንዲህ ልብስ አድርጉት። በእናንተ ላይ ያለው የአዲሱ ሰውነት መገለጫው እነኚህ ናቸው። ኢየሱስን መልበሳችሁ፣ ኢየሱስን መልበሳችን ይህ ነው። በእውቀት የሚታደሰውን አዲሱን ሰው ለብሳችኋል። አሮጌን አውልቃችሁ ጥላችሁታል የተባለው ነገር እነኚህ ነገሮች በእኛ ህይወት ላይ ሲታዩ፣ ሲገለጡ፣ manifest ሲያደርጉ ነው አዲሱን ሰው መልበሳችንን ሰዎች የሚያውቁት፣ እኛም የምንረዳው ወንድሞች እናቶች። ስለዚህ እርስ በርሳችሁ ተቻቻሉ። ከዚያስ ከእናንተ አንዱ፣ አሁን በዚህ ውስጥ ህብረት በማድረግ ውስጥ ሊፈጠር የሚችል ነገር አለ። ህብረት ስታደርጉ አሁን ለምሳሌ ድንገት ከንቃ ጋር ልጋጭ፣ ከሀብቴ ጋር ልጋጭ፣ ላዝንበት፣ ሊያዝኑብኝ፣ ከቃኪዳን ከእናንተ ጋርም ላዝን። ለዚህ ነው እኮ በመካከላችን ሐዘን መተዛዘን የተፈጠረው። ወንድሞቼን አሳዘንኳቸው። ከዚያስ ሲገባኝ ምህረት ጠየኳቸው። ይሄ የሚያመለክተው አዲሱን ሰው የመልበሴ፣ ከእርሱ መማሬ፣ ቸር ገር መልካም ከእርሱ የተቀዳ ህይወት እንዳለኝ ማሳየቴ ነው። መገለጫ የመንፈስ ፍሬ ከሚባሉት ውስጥ መካከል ማለት ነው። ከእናንተ አንዱ በሌላው ቅር የተሰኘበት ነገር ቢኖር ይቅር ተባባሉ። ጌታ ይቅር እንዳላችሁ እናንተም ሌላውን ይቅር በሉ። እና ይቅርታ መጠየቅ ያሰድባል። ይቅርታ መጠየቅ ቤት አስከፍቶ መዝሙር የተዘመረ። ጌታ ሆይ እኔ ወዳችኋለሁ። አሁንም ቢሆን እነግራችኋለሁ። Group ተኝነታችሁን ተው፣ ምናምን ተው፣ አፍርሱት፣ ጣሉት፣ ወደ ልባችሁ ተመለሱ፣ ወደ አእምሯችሁ ተመለሱ። ከዛ ይቅርታ ጠይቁ። የሚያዋጣው ይሄ ነው። ቤካ አንተ የእውነት አይደለም ከልብ አይደለም። አይ እግዚአብሔር ከአንድም ከሌላም እንዳትወጣ ነው። ይገርማል። እኔ ምን ያደርግልኛል? ምን ያደርግልኛል ማለት ለምሳሌ እኔ አብሬ ምናምን ነገር ሲጀመርም እኔ ከነሱ ጋር አብሬ የአቅበተ እምነት ስሰራ አልታየውኝም፣ ሰርቼም አላውቅም ከነሱ ጋር። እስቲ አንድ ቁጥር ጻፉ። ቤካ ተቀምጦ ከነሱ ጋር ስለ ኦርቶዶክስ ገድላት እያነበቡ ወንድሞቻችን በህብረት ሆኖ በሚያገለግሉበት ጊዜ እየሞገተ የአቅበተ እምነት ከነሱ ጋር አብሮ ሲሰራ የነበረ እንደሆነ የምታውቁ፣ አንድም ቀን እኔ አንድም ቀን አገልግሎታቸውን ስለምወድ፣ ስለምደግፍ፣ ስለምቀበል አግዛቸው ነበረ። ማገዝ ባለብኝ ነገር፣ መተባበር ባለብኝ ነገር፣ እኔ ጋር ባለው ነገር አግዛቸው ነበረ። ከእኔ የሚጠበቀው ነገር እንጂ ቁጭ ብዬ ድርሳናት ብዬ ከፍቼ ስሟገት አይታችሁኝ አታውቁም። እንዲህ ከእኔ የተሻለ እውቀት አላቸው፣ የኔ በልጥ እውቀት አላቸው፣ የበቁ ናቸው። እግዚአብሔር ይመስገን የበቁ ናቸው። እኔ አገለግል የነበረው የራሴን ቤት ነው። የራሴን ቤት፣ ቤቴ ውስጥ ያለውን ሐሰተኛ እሱ ላይ ነው ትኩረቴ እንጂ እነሱ በሚያገለግሉት የውጭ አቅበተ እምነት ላይ አንድም ቀን ገብቼ ሀሳብም አስተያየትም ሰጥቼ አላውቅም። ለምን? ስለማላውቅ፣ ስለማይመለከተኝ። ድርሳናት ምናምን ከፍቼ ይሄ ነው ምናምን ምናምን ብዬ መሞገት ስላልተማርኩበት የኔም ስላልሆነ፣ አንዳንዶች ያለ እውቀት በድፍረት እንደሚያደርጉ ሳይሆን በቃ ስለማላውቅ ለዚህ የተሰጡ አሉ። ለዚህ የተሰጡ አሉ። የተሰጡ ወንድሞች አሉ። እነ አኔል፣ እነ ሜሎስ የሚባሉ፣ እነ ኤርሚ የሚባሉ አሉ። እነ ብሩክ፣ እነ ዳንኤል የሚባሉ አሉ። ባለፈው ዕለት ብያ Only Jesus የሚሰሩ እነ አማን Apologist አሉ። እነሱን support አደርጋቸዋለሁ። በምን? እኔ ጋር ባለው ነገር አለቀ። ለምን ሲባል እኛ የወንጌል ማህበርተኞች ስለሆነን አለቀ እንጂ ከአንድም እንዳትሆነ። ኧረ ተው፣ እኔ መኖሪያ መተዳደሪያ እኮ አይደለም ቲክቶክ። ከአንድም ከሌላ የሚባለው መኖሪያው መተዳደሪያው የሆነ ነገር መግዣው ምናምን ኑሮ የሚደጉምበት ሲሆን ነው እንደዛ የሚባለው ብዬ ነው የማስበው። እና እኔ ከወንድሞቼ ጋር አሁንም ማገዝ ባለብኝ ነገር አብሬያቸው ቆማለሁ። Financial የሚሆን whatever በምንም አይነት መንገድ ማለት ነው። ለምን ሲባል አንድ ቀን በእነዚህ 4 ዓመታት ውስጥ ይህን ያክል ተበድለው ወጥተው ስለ ሰው ሲናገሩ አላየውም፣ አልሰማውም፣ አላደመጥኩኝም። እግዚአብሔር አምላክ ይባርካቸው።
አሁንም ከስር ያላችሁ ወንድምና እህቶቼ የተቀየማችሁኝ ያዘናችሁብኝ ምህረት አድርጉልኝ፣ ምህረት አድርጉልኝ። እኔ ምህረት የተቀበልኩ ሰው ነኝ። ምህረት የተቀበልኩ ሰው ነኝ። በእግዚአብሔር ምህረት ነው አሁንም በፊታችሁ ያለሁት። በእግዚአብሔር ይቅርታ ነው በፊታችሁ ያለሁት። ወዳችኋለሁ። ሁሉንም ወንድሞቼን ይቅርታ ጠይቃችኋለሁ። ሁሉንም ወንድሞቼን ቃልዬ ቀጥይ please።
እንዴት አመሻችሁ? ሁላችሁንም ሰላም ብያለሁኝ። የጌታ ጸጋና ሰላም ከእናንተ ጋር ይሁን። አለሁልህ ወንድም አለም። ሁላችሁም ሰላም ብያለሁ። ምን ልበል ቤካዬ፣ በየትኛው ጉዳይ ላይ ላውራ? ምንም ባል ይሻለኛል፣ ባዳምጥ ይሻላል።
ይቅርታ መጠየቅ ያሰድባል። ይቅርታን ከማን ተማርን?
እውነት ይቅርታ መጠየቅ አያሰድብም። እንደ እውነቱ ከሆነ እኛ የበደሉንን ይቅር እንደምን እንኳን በድለናቸው የበደሉንን ራሱ ይቅር እንድንል ነው አይደለ? ጌታችን ያስተማረ እንዲህ ብላችሁ ጸልዩ ሲባል ጸሎታችን ውስጥ ያለው እንደዛ ነው። ግን አሁን እዚህ በቃ በ group ስለሆነ ይቅርታ ስጠይቅም በ group ነው። ይቅርታ የሚመጣው ከበላይ አካላት ነው። የበላይ አካላት ናቸው ወደ ታች የሚያወርዱት። ገብቶሃል? የበላይ አካላት profile አድርጉ ሁሉም ማድረግ የበላይ አካላት ይቅርታ እንትናን ብየዋለው ካሉ ከታች ያሉትም ማለት እንደዚህ አይነት ነገር ነው እና ጌታ ይፈውሰን። ይሄ ነው እና የበላይ አካላት ይቅርታ ሲሉ ያው አሁን ተከታዮቻቸውም የበታቾቹ ይቅር ይሉሃል። ያ ቀን እስኪመጣ እንግዲህ ባለበት ጸንተህ ቁም። ተባረክ።
አንዳንድ አካላት እንደተባለው ነዋ። አንዳንድ አካላት እጃችሁን ያም እንደሚባል የበላይ አካላት አንዳንድ አሁን የበላይ አካላት የለም፣ አንዳንድ አካላት ነው ያለው። ቃል ኪዳን አስተካኪ። አሁን የበላይ አካል የሚባል ነገር ፈርሷል። ኮማንድ ፖስቱን አፍርሶት ሄደዋል። አፍራሽ ግብረ ኃይል አፍርሶት ሄደዋል። አሁን አንዳንድ አካላት ነው ያሉት። አፍራሽ ግብረ ኃይል አፍርሶት ሄደዋል። ኮማንድ ፖስቱን የህገወጥ ሰፈራውን ምናምን የጨረቃ ቤቱን አፍርሶት ሄደዋል። አሁን አንዳንድ አካላት ነው ያሉት። ያው እነሱን እንግዲህ ያው
አሁን አንዳንድ
ይቅርታ ማለት ምን ማለት እንደሆነ፣ ይቅርታ ማለት ምን ማለት እንደሆነ እኔ ሰፋ ያለ ነገር ልናገር ነበር ስለ ግን ተውኩት ካለው ጊዜ አንጻር ብዬ ተውኩት እንጂ ስለ ፊሊሞና እና ስለ አናሲሞስ ልናገር ነበር። የይቅርታን ትልቅነት፣ የይቅርታን በቃ how much precious እንደሆነ
በጣም አውራ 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 አባት አውራ።
በደንብ ከመጽሐፍ ቅዱስ ውስጥ አስተማሪ ነው ተብሎ በአዲስ ኪዳን ሐዋርያ ጳውሎስ እንትን ካረጋቸው ካስተላለፋቸው የ Pauline epistles ኦች አንዱ የፊሊሞና ነው። ወደ ፊሊሞና መልእክት ነው እና እዛ ውስጥ አናሲሞስ የሚባል አንድ ሰው አለ። ይሄ እዛ ውስጥ ያለው አንድ ሰው በባሪያ ንግድ ጊዜ ተሽጦ የመጣ ሰው ነው። ፊሊሞና ገዝቶት ነው በባሪያ ንግድ first century ላይ በባሪያ ንግድ ላይ ገዝቶት ያመጣው ወጣት ነው። Okay፣ ግን ምንድን ነው ያደረገው ነገር? እዳውን ተቀጥሮ የመጣበትን ተገዝቶ የመጣበትን እዳ ሳያወራርድና ሳይከፍል ጥሎ ነበረ የሄደው። ከዛ ሐዋርያ ጳውሎስ እስር ቤት ሆኖ ነው ያገኘው። ሮም እስር ቤት ሆኖ አግኝቶት ከዛ በኋላ ምንድን ነው ያደረገው? እዛ ተለወጠ ይሄ ልጅ፣ ተቀየረ ይሄ ልጅ። ከዛ በኋላ ሐዋርያው ጳውሎስ ሙሉ ዋስትና ወስዶ ወደ ፊሊሞና ሲልከው ነው የምናየው። ምን ብሎት? ዕዳ እንኳን ቢኖርብህ ስለ እኔ ስትል ሰርዝለት፣ ስለ እኔ ስትል real መሆኑን ታያላችሁ። ስለ እኔ ስትል ዕዳውን ተውለት። ልጁ መጥቶ ተቀይሯል፣ ተለውጧል፣ ፍሬያማ ሆኗል። Please እንደገና እንደ ወንድም አድርገህ ተቀበለው፣ እንደ ባሪያ አትየው። ለእኔ ለጳውሎስ ስትል ይሄንን ዋጋ ክፈል ይለዋል። ክርስትና እንኳን እኔ አጥፍቻለሁ ይቅር በሉኝ እኮ አይደለም። በቃ እሱ አጥፍቷልና ይቅር በሉት ሲባል እንኳን እኮ ሰው ይቅር እኮ ይባባላል።
እኔ አጥፍቻለሁ እኮ አይደለም፣ እኔ በድያለሁ I say sorry እኮ አይደለም። በቃ X የሚባለው Y የሚባለው ወንድም አዎ በድሎሃል፣ አዎ አጥፍቷል፣ አዎ አሳዝኖሃል። ነገር ግን አሁን ላይ ተጸጽቷል፣ የይቅርታን ፍሬ አፍርቷል፣ ጥፋቱ ስህተቱ ገብቶታልና እባክህን እኔ ጳውሎስ ወንድምህ ነኝ፣ እባክህን ስለ እኔ ብለህ ተቀበል ሲለው ተቀበለው። ዛሬ እኮ ስለ ሰው አይደለም እኮ እኔ አሁን ቤካ እኔ አሁን ቤካ እኮ በቃ ራሱን አቀረበ እኮ፣ አቅርቦ በቃ አጥፍቻለሁ sorry ሲል እንዴ እንዴት sorry ትላለህ? እንዴ እንዴት አይነት ነገር ነው እንዴ? ስለ ሰው እንኳን እኮ ተቀበሉት ይባላል። ተቀበዩ፣ ተቀበያት፣ እንዴ ተቀበያት። በቃ አዎ የሆነ ጊዜ በድላሻለች፣ አዎ የሆነ ጊዜ አጥፍታለች፣ አዎ የሆነ ጊዜ እንትን አድርጋለች፣ ልክ ነው አምናለች ጥፋቷን። ስለዚህ ተቀበያት፣ ተቀበሉት እኮ ይባላል። አሁን እኮ እኛ እያልን ያለ ነው። እኔ እኮ ባለፈው እና አማን ሻሎም የብርሃን መልአክ አድርገው ሲሸውዱኝ ያ እኔ ሀብትሽ የቦረና ልጅ ነኝ። ምንም እኔ ማንንም ፈርቼ ይሉንታ ይዞኝ ምናምን ምርመጠመጥ ጴንጤ አይደለሁም። እኔ የብርሃን መልአክ መስለው ሸውደውኝ ትርፍ ቃል አውጥቼ ዘማሪ ዳጊን ተናገርኩ። ከዛስ በቃ የእሱ እውነተኛ ሆኖ ተገኘ። እውነተኛ ሆኖ መገኘቱን ደግሞ ቤተ ክርስቲያኗ ራሷ አምና ተቀብላ ንስሐ ወጀችባቸው ያጠፉ ጥፋተኛ ናቸው ባለቻቸው አካላት ላይ። ከዛ በኋላ sorry በቃ አንተ ላይ እንደዛ መናገር አልነበረብኝም፣ የደረሰኝ መረጃ ስህተት ነው፣ እንትን አድርጌ ያለው ምናምን። ከዛ ስንት ብር ከፍሎ ነው ተብዬ ቁጭ፣ ስንት ብር ከፍሎ ነው፣ ስንት ብር ንቃ፣ ስንት ሺህ ብር ያው በዛ ምክንያት ነው እኮ ቤካ እኔ ለመስከረም 1 መላክ የነበረብኝን ብር ከአሜሪካ ሳይላክልኝ የቀረው 100,000 ብር ተቀብላል ተብዬ እኮ ነው። ንቃና ዳጊ 100,000 ብር ልከውልሃል ተብዬ፣ ሱፍ ገዝተውልሃል ተብዬ፣ ሶፋ ቀይረሃል ተብዬ፣ ግድግዳ ቀለም ቀይረሃል ተብዬ የእንቁጣጣሽ ሳይላክልኝ አበባዮሽ በባዶ አላሳለፍኩም እንዴ?
እና እኔስ ቤካስ አልተባልክም እንዴ? እንዴ ነቃ 100,000 ብር ቤካም ከዳጌ የተቀበለው አለ ምናምን።
100,000 ብር ተቀብለሃል ተብዬ አበባዮሽን በቃ እንትን በባዶ በብላሽ ነው ያሳለፍኩት። በዚህን ያክል ጉዳት አደርሰውብኛል። የሞራል ካሳ ጭምር ነው ያመጡት እኔ ላይ ይቅርታ በመጠየቄ ምክንያት። ስለዚህ እኔ አሁን ቅር የሚለኝ ምንድን ነው ቤካ 12ቱንም ነገድ ነው ማለት ነው ይቅርታ የምጠይቀው። አሁን ሁለት ነገድ ይቅርታ ጠይቃል። አሁን 12ቱንም ነገድ ነው ይቅርታ የምጠይቀው ቤካ። መጠበቅ አለብን። አሁንም ስምንት ነገድ።
ያ በጣም ነው የምጠይቀው። እያንዳንዱን ነው የምጠይቀው። በጥቅሉ የምጠይቀው አለ። ሁሉንም ነው ይቅርታ የምጠይቀው እያንዳንዱን። እሱ ብቻ አይደለም፣ ከነሱ ጋር አብሮ ሚስቶቻቸው አሉ፣ ቤተሰቦቻቸው፣ ልጆቻቸው አሉ። እነሱም ይቅርታ ሊጠይቁ ዘንድ ይገባል። ገባ? ይቅርታ ሊጠይቁ። እነሱ ጋር አብሮ የሚያገለግሉ ደግሞ ወንድም እህቶች አሉ። ሁሉም ይቅርታ ሊጠይቁ ዘንድ ያስፈልጋል። አሁን ለምሳሌ 100,000 ብር ይሄን ያክል ሺህ ብር ተላከ ምናምን ተከፍሎት ነው ምናምን ምናምን ሲባል ሌባ እናት ልጇን አታምንም ነው የሚሆነው ጉዳዩ። በደንብ አስተውሉ። ሌላ ጊዜ በደንብ አድርገን በዚህ ነገር ላይ እንመጣለን። ሌላ ጊዜ እንመጣለን። ሌላ ጊዜ እንመጣለን። እሱ ብቻ አይደለም፣ አድማ ምናምን ሲሉ እነሱ ጋር ያለውን ነገር ነው የነገሩ። እግዚአብሔር ይባርካችሁ፣ ስለነገራችሁን እናመሰግናለን። ጌታ ይባርካችሁ። ሌላ ጊዜ ከስራ አለ ወንድም ደምረው ስለማታውቀው ሰው አታውራ። ፓስተር ማቱሳላ በጣም የተመሰከረ busy ሆኖ ልናፍቀው ናፍቀ ነው የምናገኘው ፓስተሬ ነው። ናፍቀ ነው የምናገኘው ፓስተሬ ነው እኔ እና አድማ ነው፣ ሌላ አካል ለመምታት ነው ሲሉ የምን አካል ነው? የምን አካል ነው? እኛ የምናውቀው አንድ አካል ነው፣ እርሱም ክርስቶስ ነው። ሁላችንም ብልቶች ነን፣ በአካሉ ላይ የተጋጠምን። አካል ሲባል ቤተ ክርስቲያን እያወራ ነው። ከዛ ውጭ ምንም ሌላ የምናውቀው አካል ቅድም ብያለሁ። የምናፈርሰው የምንመታው አካል አለ። አዎ አለ። የጨለማው ዓለም ገዢ ይባላል፣ ዳቢሎስ ይባላል። እሱን ነው የምንዋጋው፣ እሱን ነው የምንመታው እንጂ የምንመታው የምንቆርጠው አካል የለንም እኛ። አሬ የክርስቶስ ልብ ያለን ወንድም፣ የክርስቶስ ልብ። እና አንዳንድ ጊዜ ቤካን አዳከም ነው። እኔ እኮ ግራን የሚገባኝ በኢየሱስ ስም ክርስትና ማለት ክርስትና ሰውን ማዳከም ነው። ክርስትና ወንድምን መጉዳት መስበር ነው እንዴ? እኔ የሆነ ጊዜ ላይ ስም አልጠራም፣ ስም አልፈልግም። ያኔ ነው ይዘገነነኝ የመጣሁት። አሁን እንትና ቤት በጣም ሞቅ ሞቅ እያለ ነው። በጣም ብዙ ሰው እየገባ ነው። አሁን ደግሞ እሱ ላይ እመጣበታለሁ። My goodness፣ በጌታ በኢየሱስ ስም ይሄ ፈጽሞ ከክርስቲያን የሚጠበቅ አይደለም። ደግሞም እየሰማችሁ ቲክቶክ ላይ ሰምታችኋል፣ እያያችሁ ነው፣ እየሰማችሁ ነው። እንትና ቤት አሁን ሰው መግባት ጀምሯል፣ እንትና ቤት ሰው የለም። You know, when you are Christian, you don't have to be think like እንደዚህ ያን ነገር ማሰብ የለብህም እኮ ክርስቲያን ስትሆን። በአንድ አካል ላይ እንደተጋጠመ ሁላችንም ብልቶች እንደመሆናችን መጠን ሁሉም ብልቶች እንደየቦታቸው ያስፈልጋሉ ብለን የምናምን ከሆነ ከእናንተ ውስጥ ደካማ ናት የተባለችው ያቺ ብልት እጅግ አብዝታ እንደምታስፈልግ ሐዋርያ ጳውሎስ እንዳስተማረ እንደነገረን የሁሉም ብልቶች መስራት ለአካሉ ጤናማነት እንደሚጠቅም እንደነገረን ሐዋርያ ጳውሎስ መጽሐፍ አንዳንድ ጊዜ አንብቡ። አዎ። እና እባካችሁ እኔ ተመለሱ ነው የምለው። በተለይ እዚህ ያላችሁ ወንድም እህቶቼ በጣም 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 የጸሎት ሸክም ያስፈልጋችኋል።